ከአገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ በወንጀል የምርመራ ስራዎች ላይ ትኩረት የሚያደርገው ፕሮግራማችን እንሆ ዝግጅቱን ጀምሯል። የዛሬ ዝግጅታችን የዛሬ 15 ቀን አቅርበነው የነበረው አዞ የበላውን ሰው ማን ገደለው የቆየ የወንጀል የምርመራ ታሪክ ምንጫችን ፖሊስና እርምጃው ጋዜጣ ነው። ያገኘነውን የወንጀል ታሪክ ክፍል አንድን አስደምጠናችሁ ነበረ። ባለፈው ሳምንት ደግሞ በበዓል ልዩ ዝግጅት ምክንያት አልቀረበም። ስለዚህ ወደ ሁለተኛው ክፍል ከመሸጋገራችን ይልቅ ላልሰሙም የመጀመሪያውን ክፍል በድጋሚ እናቀርባለን። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ በአክብሮት እጋብዛለሁ። ግርማ ፍስሐ ነኝ። መልካም ቆይታ።
ማን ገደለው? ክፍል አንድ። የመንደሩ እረኞች ከብቶቻቸውን የጠዋት የከብቶች ግጦሽ ሲያበሉ አርፍደው ላሞቻቸውን ከጥጆቻቸው ጋር ለማገናኘት ወደየቤታቸው በመመለስ ላይ ነበሩ። ጊዜው በጋ በመሆኑ ከመንደሩ በስተምስራቅ በኩል የሚገኘውን ተራራ አልፋ በማለዳ የወጣችው የፀሐይ ብርሃን ተንቀሳቃሽን ሁሉ አሙቃው ነበረም። ከመንደሩ አማካኝ ቦታ ላይ ነዋሪ የሆነው አንድ ሰው በጊዜው መርፈድ የተነሳ እየተጣደፈ ወደ እርሻው ሲያመራ በፊቱ ከሚገኘው ወንዝ ባሻገር ላይ አንድ ትልቅ ነጣ ያለ ነገር ሲንከባለል ተመለከተም። መንገደኛው ባሻገሩ የተመለከተውን ድንገተኛ ነገር ሳያጤን እርምጃውን እያጣደፈ ወደዚያው በተቃረበ ጊዜ ከጥሻው የወጣ ትልቅ ዘንዶ አንድ ያልታወቀ ሰው በመዋጥ ላይ እንዳለ አረጋገጠም። ይህ ገና በጠዋቱ አስደንጋጭና አሳዛኝ ነገር ያጋጠመው ያልታደለው ሰው ምን ማድረግ እንደሚገባው ለጊዜው ለማወቅ አልቻለም። ያን አመፀኛ ዘንዶ ለመቃወምና በመዋጥ ላይ የሚገኘውን ሰው ለማዳን የሚችልበት መሳሪያም ሆነ ብልሃት ለጊዜው አልተከሰተለትም። በድንገት የተገለጠለት ሐሳብ ዘንዶ ወደ ጉሬው ከመመለሱ በፊት ሕዝብ ከበብ አድርጎ እንዲያስጥለው በጩኸት እርዳታ መጠየቅ ብቻ ነው። እንዳሰበውም ለማድረግ ሲል ወደ መጣበት አቅጣጫ በሩጫ ተመለሰም። የመንደሩንም ሕዝብ በጩኸት ቀሰቀሰም። ዘንዶ ሰው በላ የሚለውን ቃል የሰሙ የመንደሩ ሴቶች ሁሉ መርዶውን በውታ ድምፅ ተቀባበሉት። በዚህ ሁኔታ የተቀሰቀሱት የዚያ መንደር ነዋሪዎች በአቅራቢያው የሚገኘውን ወንዝ አጥለቀለቁት። ግን ዘንዶን ለማግኘት አልቻሉም። በመጀመሪያ ዘንዶ ሰው መብላቱን በጩኸት ያረዳው ሰው ቦታውን እንዲያሳይ በተጠየቀው መሠረት ወደፊት በቀደመ ጊዜ እርምጃ ሁሉ ፍርሃትና ጥርጣሬ ያለበት ነው። ዘንዶን ያየሁት እዚህ ነው ሲል ባመለከተበት ቦታ ላይ አንድ የሱፍ አሮጌ ባርኔጣ ብቻ በቦታው ተገኝታለች። ዘንዶው በተገለጠበት አካባቢ ሳሮቹ ከመረምረማቸው በቀር ሌላ ምልክት አልተገኘም። ሰው በላ የተባለው ዘንዶ ወዴት አቅጣጫ እንደሄደ ያየም ሰው አልነበረም። ጩኸቱን የሰማ ወደ ወንዙ የመጣው ሕዝብ በዘንዶ የተበላው ሰው ማን እንደሆነ ባለማወቁ ሁሉም ሰው አዘንተኛው ሆኗል። ልጆቻቸውን ወደ ስምሪት የሄዱባቸው እናቶች፣ አባቶች ልጄ ተበልቶ ይሆናል በሚል ግምት ደረት መምታት የቀረው የለቅሶ ሙሾ በማሰማት ላይ ነበሩም። በሌላ በኩል ደግሞ ዘንዶን ያየ ሰው ከመደንገጡ የተነሳ ይሆናል እንጂ በእርግጥ ሰውን ያህል ነገር በአጭር ጊዜ ውስጥ ዘንዶ ሊውጠው አይችልም እያሉ የሚሾኳሾኩ ሰዎች ነበሩ። እንዳሉትም እስከዚያ ሰዓት ድረስ በዚያ አካባቢ ሰው በዘንዶ ተበላ ሲባል የመጀመሪያ ጊዜ ነበረም። እንዲያውም በዚያ ቦታ ዘንዶ መኖሩ አይታወቅም ነበር። በዚህ ሁኔታ ዘንዶ ሰው በልቷል የሚለው ወሬ አጠራጣሪ ቢሆንም በወንዙ ዳር በተጨማሪ የተገኘችው የዚያች ባርኔጣ ጉዳይ ችላ የሚያሰኝ አልነበረም። ባርኔጣዋ የማን እንደሆነች ለጊዜው ማወቅ ባይቻልም ያለ ምክንያት በዚያ ወንዝ ዳር መውደቅ እንደማትችል የመረመሩ ሰዎች አንድ የተደበቀ ምስጢር ይኖራል ብለው ተጠራጠሩም። ስለ ዘንዶ ባህሪ የሚያውቁ አንዳንዶች አባቶች ባመነጩት ሐሳብ መሠረት ያ ሁሉ ቦታ ረጭ ወይም ጸጥ እንዲል ሲባል ለእርዳታ የመጡት ሴቶችና ሕፃናት ወደየቦታቸው እንዲበተኑ ተደርጎ ወንዶቹ ብቻ በወንዙ ዳር አሸምቀው በጸጥታ ዘንዶውን መጠባበቅ ጀመሩ። እንዲህ በሆነ አንድ ሰዓት ባልበለጠ ጊዜ ውስጥ አንድ ትልቅ ዘንዶ በነበረበት ቦታ የሚገኘውን ቁጥቋጦ እያላጋ መንቀሳቀስ ጀመረም። ወንዙ ዳር ከሚገኘው ረግረግ ቦታ ተነስቶ ፀሐይ ለመሞቅ በደረቁ ቦታ ላይ የተሳበ በተዘረጋ ጊዜ ሰውን ያህል ግዙፍ ፍጡር የዋጠ ለመሆኑም በሩቅ ለማወቅ አልተቻለም። ዘንዶ በመግደል ብዙ ልምድ ያላቸው ሰዎች አነስተኛ ጩቤያቸውን በእጃቸው ደብቀው በመያዝ ያለ ፍርሃት በተጠጉት ጊዜ እንደ ወትሮ ለማምለጥ የሚያደርገው መሳብ እጅግ የተዳከመ ነበረም። አንደኛው ሰው ከፊቱ ሲቀድመው ለመሸሽ ሲል ወደ ኋላ በተጠቀለለ ጊዜ ሌላው ሰው ከፊቱ ስለተደቀነበት ያገኘውን ሰው በድጋሚ ለመዋጥ ተገደደም። ዘንዶ የሚያድኑ ሰዎች ለመበቀል አፉን በከፈተ ጊዜ ያገኘው ዕድል ከላንቃው ጀምሮ የሚሰነጠቅ ስለት ሆነም። በዚህ ሁኔታ ያ ከይሲ ዘንዶ በደፋሩ አዳኝ ሰው እጅ ወደቀም። የሆዱን ምስጢርም መትፋት ግድ ሆነበት። ዘንዶውን ያህል መርዘኛ አውሬ መፈራቱ ቀረና የሰውየውን አካል እንዳትነካ ተጠንቀቅ የሚለው ሰው ዙሪያውን ከቦ ውጤቱን በናፍቆት ጠበቀ። አሁን ከዘንዶ ሆድ ዕቃ ውስጥ የነበረው ሰው ማን እንደሆነ ባለመታወቁ አዘንተኛ የነበረው ሁሉም ሰው ያተኮሩት ሕይወት ያለው ሰው አካል ለማየት ነበረም። እንዲያ ሳይሆን ቀረና ያቺ የአዳኙ አጭር ጩቤ በተለተለችው 15 ክንድ ተኩል ርዝመት ባለው ዘንዶ ሆድ ውስጥ የአንድ ጎልማሳ አስክሬን ተወለደም። በዘንዶ ከተዋጠ የ2 ሰዓት ዕድሜ ያልሞላው ጎልማሳ አያሌው ይባላል። አያሌው በዚያ አካባቢ በሁሉም ሰው ዘንድ የታወቀ ወጣት በመሆኑ ዘንዶውን ከበውት የነበሩ የሰፈሩ ነዋሪዎች በቅርበት ሊለዩት ችለዋል። በከተማ ነዋሪዎች ዘንድ በመልካም ጠባዩ የታወቀ ሰው በመሆኑ እዚያው የተገኘው ሰው ሁሉ እንደ ራስ ወገን ቆጥሮ እያለቀሰ ሬሳውን ለቤተሰቡ ካስረከቡ በኋላ የቀብር ሥነ ሥርዓቱን ለማስፈጸም ሁሉም የድርሻውን ሊወጣ ተሰናዳም። አያሌው በዘንዶ ተበልቶ ሞተ ተባለ እንጂ አሟሟቱ ሌላ ምስጢር እንዳለው ያሳየም የተጠራጠረም አንድም ሰው አልነበረም። ዘንዶው ከተያዘ ጊዜ ጀምሮ የቀበሌው አመራር ይህን ሁሉ ሁኔታ በመከታተል ላይ ነበሩ። ብዙዎቹ ፖሊሶች ሟችን በግል ያውቁት ስለነበረም በቀብሩ ላይ ለመገኘት ከሥራ ቦታቸው እያስፈቀዱ ሄደዋል። የቀበሌው ፖሊስ ጣቢያ አንድ ሰው በዘንዶ ተበልቶ መሞቱንና ዘንዶውም በሕዝብ እርዳታ ተገድሎ የሟቹ አስክሬን ከሆዱ ከወጣ በኋላ መቀበሩን ለበላይ ሪፖርት በማስተላለፍ ስለ ሁኔታው በመከታተል ላይ ሳለ በመጀመሪያ ዘንዶ ሟቹን ሲውጠው አየው ያለው ሰው የምስክርነት ቃሉን መቀበል ጀመረም። ዘንዶ ሰውየውን በሚውጠው ጊዜ አንዳችም የጩኸት ወይም የእርዳታ ጥሪ ያላሰማው አያሌው በቀላሉ በዘንዶው እንዴት ሊዋጥ ቻለም? የመጀመሪያው ተመልካች የሰጠው ቃል ይህን ያህል ፍንጭ የሚሰጥ አይደለም። ወደ እርሻዬ በሚሄድበት ጊዜ አንድ ጉልል ነገር በገመድ የሚጎተት ያህል ሲገላበጥ አየው። በተቃረብኩም ጊዜ የተዋጠው ሰው ራሱ በዘንዶ አፍ ላይ እንዳለ ተመለከትኩ። ከዚያም ወደ መንደሩ ሄጄ እርዳታ ጠየቅኩ ይላል። የጣቢያው አዛዥና ረዳቶቻቸው ዘንዶ ወደ ተገኘበት ቦታ ሄደው አካባቢውን ሲማትሩ የትንንቅ መልክ የሚያሳይ አንዳችም ሁኔታ አላገኙም። እነሱ ያንን ቦታ ለማየት የሚፈልጉት አያሌው ከነሕይወቱ ዘንዶ ሲውጠው ባልሞት ባይ ተጋዳይነት ያደረገውን ትግል በአካባቢው ሁኔታ ማወቅ ስለሚቻል ነበረም። ግን እንዲያ ሆኖ አላገኙትም። ዘንዶ በተዘዋወረባቸው ስፍራዎች የወንዝ ዳር ሳሮች ብቻ ተኝተዋል። ከማለዳው ጀምሮ በዚያ አካባቢ ከብት ያሰማሩ እረኞች እንደሚያስረዱት ዘንዶው ሰው በላ እስከተባለበት ጊዜ ድረስ አንዳችም የጩኸት ድምፅ አልሰሙም። ሟቹ አያሌው በአካል ሙሉ ሰውነት ያለውና በወኔውም የተዋወቀ ጎልማሳ እንደነበረ ሕይወቱን በቀላሉ ለአንድ ዘንዶ እንደማይሰጥ በሰፊው መወራት ጀመረም። ሳይታገል እንዲህ በዘንዶ ተዋጠም። እዚያ አካባቢ እስከዚያ ጊዜ ድረስ ዘንዶ ሰው ተተናክሎ አያውቅም። ይህ ሁሉ ፖሊሶችን በበለጠ ሊያጠራጥራቸው ቻለም። እንደገና ሰውየውም በተበላበት አካባቢ ጥንቃቄ የተመላበት ፍተሻ ማድረግ ጀመሩ። ፖሊሶች የዘንዶን መኖሪያ አካባቢ ትተው ወደ መንደሩ የሚያስኬደውን የእግር መንገድ በጥንቃቄ በሚማትሩበት ጊዜ አንድ ቦታ ላይ በብዛት የፈሰሰ ደም አገኙም። የደሙ ነጠብጣብ ሟቹን ዘንዶ ሲውጠው ወደ ታየበት አቅጣጫ 10 ሜትር ያህል ከመራ በኋላ ቆሟል። ከዚህ በኋላ ሟቹ በዘንዶ ብቻ ያለመገደሉን ፖሊሶች ወደ ማመኑ ተቃረቡ። ይህን ለማረጋገጥ የሟቹን አስክሬን ከመቀበሩ በፊት በሐኪም መታየት አለበት በሚል ውሳኔ ጸንተው የምርመራ መዝገባቸውን አሰናድተው ወደ ሟቹ ቤት በሚያመሩበት ጊዜ አስክሬኑ ብዛት ባለው ሕዝብ ታጅቦ ወደ መቃብር ቦታው ሲያመራ ደረሱም። ሴቶቹ ደረታቸውን ገልጠው፣ ወንዶቹ መሳሪያቸውን አዘቅዝቀው ጽኑ ሐዘናቸውን በሚገልጹበት መካከል አስክሬኑን ወስደን እናስመረምራለን የሚለው የፖሊሶች ቃል አዲስና አምባጓሮ የሚያስነሳ ነበረም። ምን ልታደርጉት ነው? የወንድማችንን አካል ለሐኪም መማሪያ ልታደርጉት ነው? ሁሉም ሰው ዓይኑን አፍጦ በደም ፍላት የሚያቀርበው ጥያቄ ይህንኑ ነበረም። አያሌው የሞተው በዘንዶ ተበልቶ ነው። ትናንትና ማታ ወደ ዘመድ ቤት አድሮ ጠዋት ወደ ቤቱ ሲመለስ መንገድ ላይ ባሸመቀ ዘንዶ መበላቱን አረጋግጠናል። የበላውንም ዘንዶ ገድለናል። የወገናችንንም ደም ተበቅለናል። ከእንግዲህ ወዲህ ወንድማችን እንዳማረበት እንዲቀበር ስትሉ ለምታደርጉት ሁሉ አንስማማም አሉ። የአስክሬን ምርመራ ምን ውጤት እንደሚሰጥ ቢነግሩም ሊገባቸው ያለመቻሉን ፖሊሶችን አላስደነቀም። ምክንያቱም በዚያ አካባቢ ይህን ያህል ረቀቅ ያለ ወንጀል ተፈጽሞ አያውቅም። አንዱ ሌላውን ቢገድል መሳሪያውን ይዞ ወደ ጫካ ይገባል እንጂ ዘንዶ እንደዋጠው አስክሬን ወንዝ ዳር ጥሎ የሚሄድ ማን ነበር? ተደርጎም አያውቅም እያሉ የሚያፌዙ ለቀስተኞች ብዙዎች ነበሩ። ይህም በመሆኑ የአገሬው ጉምት ሽማግሌዎች የማስታረቂያ መንገድ ፈልገው የሟቹን አስክሬን ኦፕሬሽን ሳይሆን ለቀስተኛው ሳይበተን በሚያስቸኩል በሐኪም ታይቶ ለሐዘንተኞቹ ሊያስረክቡ ፖሊሶች ቃል ገብተው ለአስክሬን ምርመራ ወደ ገጠር ክሊኒክ ወሰዱት። በዚያ ክሊኒክ ውስጥ በአስክሬኑ የውጫዊው አካል ላይ በተደረገው ምርመራ የሟቹ ማጅራት በአንድ ጠጣር ነገር በመመታቱ ከፍተኛ እብጠት ይታይበታል። ከኋላ ሲመታ ወደፊት የወደቀ በመሆኑ ከግንባሩ ላይ ቆስሏል። እጆቹና ፊቶቹ ተላልጠዋል። ካናቱ ላይ የተመታ ስለሆነ ስንጥቅ ቁስል የሚፈሰውም ደም እምብዛም አላቆመም ነበረም። ሐኪሙ ይህ ሰው በሰው የተገደለ ነው በሚልበት ጊዜ አጠገቡ የነበረው የጣቢያ አዛዥ ፈገግታ እያሳየ ወደፊት ሊያደርገው የሚገባውን ሁሉ በአንክሮ ሆኖ ያስብ ነበረም። በዚያ የተደረገው የሐኪም ምርመራ ጠንካራ ማስረጃ እንደማይኖረው ቢያምንም ለአስክሬኑ ምርመራ ወደ ከፍተኛ ሐኪም ለመላክ ዕድል እንደሌለው ተገንዝቧል። ይህን ለማድረግ ይቻል የነበረው ቀብሩ ከመዘጋጀቱ በፊት የሟቹ አስክሬን ቀድሞውኑ በፖሊስ እጅ ቢገባ ነበር ብሎ አሰበም። ከእንግዲህ ወዲህ በሟቹ ሞት ሐዘናቸው ብርቱ የሆነው ከእነዚያ የዋህ ሰዎች አስክሬን ነጥቆ ለከፍተኛው ሐኪም ማስተላለፍ እንደማይቻል ተገንዝበው ፖሊሶች አስክሬኑን ለሐዘንተኞቹ አስረክበው ሌላውን ምርመራቸውን ቀጠሉ።
ከቀብር እንደተመለሱ ፖሊሶቹ የመጀመሪያ ስራቸው ያደረጉት የሟቹን ልብሶች ማግኘትና መመርመር ነበር። የፖሊሶቹ ፍላጎት በመጀመሪያ ሟቹ ከዘንዶ ሆድ ሲወጣ ለብሶት የነበረውን በጥንቃቄ መመልከት፣ በሰው እጅ ለመገደሉ አንዳንድ ፍንጭ ይሰጠናል የሚል ተስፋ ነበራቸው። ያሰቡት አልቀረም። የሟቹን ኪሶች ተገልብጠው ነበረም። እንዲያውም የኮቱ የውስጥ ኪስ ስፌት አዲስ ትርትር ይታይበታል። ሟቹ አዘውትሮ በኪሱ ይዘው የነበረው ትንሽ የቀን መቁጠሪያ ደብተር እንኳን አልተገኘችም። ጓደኞቹ እንደሚሉት በዚያ ቀን የቀን መቁጠሪያ ማስታወሻ ደብተር ውስጥ ገንዘብ ይይዝባት ነበረም። የተወደዳችሁ አድማጮቻችን፣ እንደምታስታውሱት ዘንዶው በተገደለበት አካባቢ አንድ ባርኔጣ በንፋስ ትንከባለል ተገኝታ ነበረም። ይቺ ባርኔጣ የሟቹ ስትሆን ወድቃ የተገኘችው ሟቹን ዘንዶ ሲውጠው ከታየበት ቦታ በግምት ከ200 ሜትር ርቀት ላይ ነው። ባርኔጣዋ ወድቃ በተገኘችበት አቅራቢያ የእግር መንገድ አለች። ይቺ መንገድ ወንዝ የከፈላቸውን ሁለት መንደሮችን የምታገናኝ ነች። በዘንዶ ተበልቶ ሞተ እየተባለ የሚነገርበት አያሌው ከሚኖርበት መንደር ባሻገር ካለው መንደር ውስጥ ዘመዶች አሉት። እንደሚወራውማ ከዘመዶቹ ዘንድ አምሽቶ ሲመለስ ዘንዶ በላው ይባላል። ፖሊሶች ባደረጉት ምርመራ እንደተረዱት ሟቹ ባመሸበት መንደር አካባቢ ከአንድ መጠጥ ቤት ውስጥ የምትሠራ አንዲት የሚወዳት ወዳጅ አለችው። ከመሞቱ በፊት በነበረው ምሽት አያሌው እዚያው መጠጥ ቤት ውስጥ ቢራ ሲጠጣ አምሽቷል። አብረውት ሲጠጡ የነበሩት እነማን እንደነበሩ ማወቁም ለፖሊሶች ምርመራ ጠቃሚ ሆኖ አግኝተውታል። ከቀብር መልስ እስከ እኩለ ሌሊት ድረስ ባደረጉት የምርመራ እርምጃቸው ሁለት ጭብጦችን በማግኘታቸው ለጊዜው መርማሪዎቹ ደስ ብሏቸዋል። እነዚህ ጭብጦች አንደኛው ሟቹ ከዘንዶ ሆድ ሲወጣ ለብሶት የነበረውን ልብስ በመመልከት የኪሶቹ መገለባበጥና የማስታወሻ ደብተሯ አለመገኘት፣ ሟቹ በሰው እጅ ተመቶ ከሞተ በኋላ ዘንዶ የዋጠው አስክሬኑን ነው በሚለው እምነት እንዲዘልቁበት አድርጓቸዋል። ሁለተኛው ሟቹ ባመሸበት መንደር ውስጥ አለች የምትባለው ወዳጁና በሞተበት ምሽት በመጠጥ ቤት መታየቱን ስላረጋገጡ ምናልባት በየመጠጥ ቤቱ ጠንቅ በሚነሳ ጸብና ቂም በቀል የተፈጸመ ወንጀል ነው ወደሚል ሐሳብ እንዲያመሩ አድርጓቸዋል። እነዚህ ሁለት ጥርጣሬዎችን ለማጣራት የሚያደርጉት ጥረት ከእውነተኛው ፍንጭ ያደርሰን ይሆናል በሚል ግምት በሁለቱም አቅጣጫ ምርመራቸውን ቀጠሉ።
አድማጮቻችን፣ አዞ የበላውን ሰው ማን ገደለው የወንጀል ታሪክ አልተጠናቀቀም። ሳምንት ሁለተኛውንና የመጨረሻውን ክፍል ይዘን እንቀርባለን። ግርማ ፍስሐ ነኝ። መልካም ዕለተ ቅዳሜ።